ደግሞ ሲሆን ያው ከአባቴ ቤተሰብ አብዛኛው ሙስሊሞች ናቸው ማለት ነው። የመስጊድ ባለቤት አሰጋጅ ያሉበት ቤተሰብ የኖርኩ ልጅ ነኝ። ሌላ ደግሞ ያው እንደምታውቁት 9 ዓመት ሙሉ አረብ ሀገር 9 ዓመት ከ4 ወር ማዳም ቤት አንድ ቤት ሰርቻለሁኝ። እግዚአብሔር ይመስገን። አንድ ቀን የአንገቴን ማህተብ እንኳን ቪዲዮዎቼ ላይ እዩዋቸው። እኔ ፌስቡክ ላይ ከድሮም ጀምሬ ያለው አይደል አለ ማህተቤ አንድ ቀን ሳይጋፎኝ። ነገር ግን የኔ ሰውዬ ምሁር ነው። ያው ቁርአን ያስተምረኝ ነበር። ታውቃላችሁ መካ ይወስደኝ እንደነበር፣ መካ ይወስደኝ።
ሲጀመር መካ ያንቺን ይህን ማተብሽን አርገሽ መግባታችን አትዋሽ ተንቤ ማለት ነው። እኔ ለአንቺ በጣም ትልቅ ክብር አለኝ። አሁን ግን እያረግሽ ያለው ነገር ወላሂ በጣም ስህተት ነው። ገባሽ አይደለ? የምታወሪውንና የምትናገሪው ነገር እወቂ። ማንኛውም ሙስሊም ከአንገትሽ ላይ ያለውን ማህተብ አድርጎ በጭራሽ ከአባ አይወስድሽም። ገባሽ አይደለ? የምትናገሪውን ነገር እወቂ። የምናከብርሽን ያክል እንድንዘቀዝቅሽ ወይም እንድንናገርሽ ዝም ብለሽ ጡል ጡል አትበይ። ልጆቹ ደግሞ እሱ ሙስሊም እሷ ክርስቲያን፣ ስለዚህ እሷን በሃይማኖቷ አንቺን በሃይማኖትሽ እኔም በሃይማኖቴ ዲን ላይ አይሰራም። ገባሽ? የቴዲ አፍሮ ሙዚቃ ሚንዘማን አሁን ሁሉም ሰው በሃይማኖቱ ጠንቃቃ ነው። ስለዚህ የማይባል ነገር አትበይ። ቺ ቶሪ ነፋ ስታስጠላ በአላ ትቀልዳለሽ እንዴ በሃይማኖት?
መስጊዶችን ያስጎበኘኛል። ቁርአን ምን እንደሚል ያስተምረኛል። Even አንድ ሙስሊም
መስጊዶቹን አንቺ የአንቺን ማህተብ ይዘሽ መስጊድ ውስጥ አስገባሽም ጭራሽ። ቁርአን ግን የሚያስተምርሽ እስልምናን ከተቀበልሽ ሂዳያ ከሰጠሽ ብሎ ነው እንጂ በሌላ angle አስቦት አይደለም። በጭራሽ ማህተብ ተደርጎ ከአባ ውስጥ አይገባም። የተንቤ አቷሽ ስርዓት።
ሙስሊም ያልሆነችን ሴት ማግባት ይፈቀድለታል ሁላስ ብሎኛል የሆነ ጊዜ። እንዴት ብለው
I know እሱ ሙስሊም ያልሆነች ሴት ማግባት የሚፈቀደው ምክንያቱም የዘር ፈሳሹ የሚወጣው ከወንድ እንጂ ከሴት ልጅ አይደለም። ለዛ ነው የሚፈቀደው። ገባሽ አይደለ? ምክንያቱም ፉአድ መሰለን የዘር ፈሳሹ የሚወጣው ከሱ እንጂ ከፍቅር አይደለም። ልጆቹ እንትን ቢሉ ኒካህ ቢያስር ሀላል ነው የሚሆን። ለምን ነገ ነገ ወዲያ ያሰልማታል። ሁለተኛ ደግሞ ልጆቹ መጣራት ያለባቸው በእናት ነው እንጂ በአባት በእናታቸው ሳይሆን የሚጠሩት በአባታቸው ነው። ለዛ ነው ይፈቀዳል ያለሽ ማለት ነው። በፈጣሪ ስም ሰው ዝም ሲል በቃ አወቅሽ አወቅሽ ሲሏት የአባቷን መጽሐፍ አውጥታ የሚባለው ነገር ከአንቺ ነው የደረሰ።
እስልምናን አስተምሮ ማስለም ይችላል ብሎ አለኝ። በጣም ትሁት የሆነ አሰሪ ነበረኝ። በጣም ጎበዝ፣ በጣም ጎበዝ ማለት ነው ከምታስቡት በላይ። ኔትወርክ እየሰራ ሊሆንም ላይሆንም ይችላል፣ አላቅም። እና ምን ልላችሁ ፈልጌ ነው፣ አብዛኞቻችሁ ያው ባያችሁት ነገር ነው መልስ እየሰጣችሁ ያላችሁት፣ ባያችሁት ማለት ነው በቀረበላችሁ ነገር ግን ምንም የምታውቁት ነገር የለም።
ማወቅ አይጠበቅብንም። ያየነውን የመሰለንን ተንትነን እናስረዳለን። አንቺ አለሽ አይደል እንዴ አወቅሽ አወቅሽ ስትባል የማይባል ነገር እያልሽ still ፉአድ እንደሚያፈቅራት ፍቅር ለሱ ምንም ነገር እንደሌላት አርገሽ ነው ማስታወቂያውን የሰራሽው። እችን እችን mood ለጋሽ ማሙድ። አሁን አንቺ ምን ለማለት እንደፈለግሽ እኛ በደንብ ገብቶናል። ገባሽ አይደለ? ይሄ የኔ ወንድሞች ዘረኛ አይደሉም፣ ሃይማኖት ውስጥ ዘረኝነት የሉም ትያለሽ። እየገባሽበት ነው። አርፈሽ ተቀመጭ። ሰው ዝም ሲልሽ በቃ ስንወድሽ እንደዚህ ተንቤ ጀግና ጀግና ስንል ጭራሽ ሃይማኖትሽ ላይ ፊጥ ትላለሽ እንዴ?
ያው የምናውቀው እኛው ነን ማለት ነው፣ በቦታ ያለነው ሰዎች። እነዚህ ሁለት ልጆች ይዋደዳሉ፣ ይፋቀራሉ፣ ይወዳል
ይወዳታል፣ ያፈቅራታል። እሷም ትወደዋለች፣ ታፈቅረዋለች። አንቺ እኮ ፉአድ ብቻ እንደሚወዳት አርገሽ ነው idea ውን የሰራሽው። እችን እችን ልልሙሽ ለጋሽ ማሙድ ምን ለማድረግ ፈልገሽ ነው? ምን ለማለት ፈልገሽ ነው? ምን አይነት ሪሳላ ለመውሰድ ፈልገሽ ነው? ፉአድ ተብዬው ደግሞ ማለት ነው በእስልምና አትፈር። ገባህ አይደለ? እስልምና በቀልድ የመጣ ዲን አይደለም። ስለዚህ ስትሰራም ሆነ ልክ ፋሲካ እንደነገረች ስትልም ሆነ እሷ ልክ confidence ኑሯት ማርያምን እንደምትለው አንተ ደግሞ እንደዛ በል።
አለቀ። ምንድን ነው የእኛ ዲን ያሳፍራል? አንተ ብዙ ጊዜ ሲጀምር አትልም። ስለዚህ ከአንድ ቤት እንደምትኖሩ፣ ከአንድ ቤት እንዳላችሁ ሁላችሁንም እናውቃለን። ልጅ ያላችሁ ልጅ የላችሁም ይባላል፣ ግን የትኛው ትክክለኛ እንደሆነ አናውቅም። ልጅ ያላችሁ ነው እኛ የሰማነው። ስለዚህ አንተ በእስልምና አትፈር። እሷ confidence ኑሯት እንደምትለው አንተ ማለት አለብህ። አለቀ።
ዳታል 8 ወር ሙሉ አብረው ሲሰሩ፣ አብረው ሲዋደዱ ሲሆኑ፣ ከዛም በፊትም እንበለውና የት ነበራችሁ? ይሄ እንደሚከሰት አታውቁም ነበር? አሁን አሁን እየተቃወማችሁ ያላችሁ ሰዎች፣ ሚዲያው ላይ ይሄ እሪ የምትሉ ሰዎች ማለት ምንም በቦታው ሳትኖሩ ማለት ነው። እሪ የምትሉ ሰዎች፣ እሪ በቃ እኛ የመፍትሄው ባለቤት ነን የምትሉ ሰዎች አላችሁ። የመፍትሄው ባለቤት ነን ናችሁ።
የሚዲያ ሰው የመፍትሄ ባለቤት አይደለም። ሁለቱ ነው የመፍትሄ ባለቤት። አንቺም ጨምሮ እኮ እሪ እያልሽ ነው። እኛ ብቻ አይደለም እሪ እያልን ያለው። አንቺ ማለት የፈለግሽው ፍቅር እንትን ፉአድ በደንብ እንደሚወዳት፣ ፍቅር ደግሞ የሆነ ኧረ ተይ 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 የተንቢቴ ወላሂ ተይ፣ የምንወድሽን ያክል እንዳንጠላሽ ማለት ነው። ገባሽ? አንቺ ምን ለማለት እንደፈለግሽ፣ ምን አይነት ሪሳላ እንደሆነ ገብቶናል። ስለዚህ አርፈሽ ተቀመጭ። ዝም ብለሽ በማገባሽ ጤጤ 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 አትበይ እንዴ። እንወድሻለን፣ እናከብርሻለን። በዚህ አይነት ነገር ግን እንድትመጫ አንፈልግም።
ቪዲዮ ግን ጨርሳችሁ አይታችሁ ታውቃላችሁ? የሚለቁት ቪዲዮ በጣም ነው የምታሳዝኑት። የመፍትሄው ባለቤት ባለጉዳዩ ነው፣ ራሱ ራሱ ያመጣው ስለሆነ። በዚህ መጀመሪያው እንትኑ ይሄ ነው፣ የመጀመሪያው ማለት ነው። ይሄ ማለት ነው። ይሄ እግዚአብሔር ያክብራት ፍቅር መጀመሪያ ዩቲዩብ ቻናሏ ላይ፣ በዩቲዩብ ቻናሏ ገንዘብ ሲከፈላት ለእኔ ስጦታ ገዝታልኝ ነው። ይሄ ስጦታ ገዝታልኝ ነው። እግዚአብሔር ይስጣቸው። የቡታጅራ ልጆች ምንም አላጎደሉብኝ ነው። እግዚአብሔር ያክብራቸው። ለእኔ ትልቅ ክብር ነው። በእውነት ነው የምላችሁ። እግዚአብሔርን ለእኔ የተደረገልኝ ሁሉ ለሁላችሁም ለሁላችሁም ይደረግላችሁ። በጣም ነው። በዚህ አጋጣሚ እዛ ጋር ቪዲዮ ላይ ራሱ ቸኮልኩኝ። ምስጋናዬን ጨርሼ እንትን አላልኩትም ነበረ። በጣም ነው ያስደነገጠችኝ። የመጀመሪያ ክፍያዬ እኔ አረብ ሀገር ሲሄድ ምን እንዳልኩ ታውቃላችሁ? ጌታዬ ወይ እኔ አረብ ሀገር ከሄድኩኝ ለቤተ ክርስቲያን ማለት ነው ይሄንን ይሄንን አደርጋለሁ ብዬ ቃል ገብቼ ነበር የሄድኩት። እሷም ደግሞ ይሄ እያሰበችው ዩቲዩብ እውነት ሆኖ እኔ ከከፈለኝ ብላ የምታስበው ነገር ነበር መሰለኝ። አሳካችው ማለት ነው። እኔ ይሄ በጣም ትልቅ ስጦታ ነው ለእኔ እና ግን
ይህ ነገር ደግሞ ለፉአድ መጥቶ የነበረ ነው የጠመዘዛችሁት። አስገባልሽ ፉአድ ማለት ነው። አንዳንዴ እኮ ፋሲካ ኢትዩ የምትናገረው እንቅጭ እንቅጩን ነው፣ እኛ ስለማንቀበላት ነው እንጂ ማለት ነው ወላሂ። ስለዚህ የመጣው ለሱ ነው፣ እሱ ደግሞ ጠመዘዘባችሁ፣ አለቀ። ከዛ ውጭ ግን እኛ ለፍቅር ክብር አለን፣ ለሱም ክብር አለን። ግን የቴዲ አፍሮ ሙዚቃ ከዲን ላይ አይሰራም። ማለሽ አድርሱላት ለተንቤ።